ሰላም፣ እንዴት ናችሁ የፈታ ዴሊ ቤተሰቦች? በሜዳ ላይ ብቃታቸው የብዙዎችን አፍ ያስከፈቱ፣ ከሜዳ ውጭ ግን እጅግ አነጋጋሪ ባህሪያትን ያሳዩ የእግር ኳስ ተጫዋቾች ጥቂት የሚባሉ አይደሉም። እነዚህ የተጫዋቾቹ ያልተጠበቁ ድርጊቶች አንዳንዴ ለትንሽ ጊዜ ብቻ አነጋግረው የሚረሱ ሲሆን፣ አንዳንዶቹ ተጫዋቾች ግን ቀድሞ የነበራቸውን ዝና ለመመለስ ሳይችሉ ይቀራሉ። እኛም በዚህ ቪዲዮ እነዚህን ተጫዋቾችና ምን አድርገው እንደተያዙ እናያለን። ስምንተኛ፣ ሮናልዶ። ከክብደቱ መጨመር ጋር ተያይዞ ትልቁ ሮናልዶ የተባለው ይህ ተጫዋች በስፖርት ውስጥ ከታዩት ትላልቅ ቅሌቶች ለአንደኛው ኃላፊነቱን ይወስዳል። ጉዳዩ የተከሰተው በ2008 ነው። በሪዮ ዴ ጄኔሮ ውስጥ ሮናልዶ ወደ ሆቴል ክፍሉ ሶስት ሴተኛ አዳሪዎችን ይዞ ይመጣል። ነገር ግን እነዚህ ሰዎች ሴቶች ሳይሆኑ እንደ ሴት ራሳቸውን ያስዋቡ ወንዶች እንደሆኑ የተረዳው ዘግይቶ ነበር። ከዛም ለእያንዳንዳቸው 3 300 ዩሮ ከፍሎ ለመሸኘት ቢሞክርም ሁለቱ ከተስማሙ በኋላ ሶስተኛው ግን ወሬውን ወደ ሚዲያ ላለመውሰድ 15,000 ዩሮ እፈልጋለሁ ይላል። ነገር ግን ይህን ተከትሎ በተፈጠረው ግርግር ፖሊስ በመምጣቱ ወሬው መውጣቱ አልቀረም። የሴት ጓደኛው ተጣልታ የነበረ ቢሆንም ግን መልሰው ተታርቀዋል። ሰባተኛ፣ ዌይን ሩኒ። የሴተኛ አዳሪ አገልግሎት ሲጠቀም የተያዘ ኮከብ ተጫዋች በመሆን ሮናልዶ ብቸኛው አይደለም። የእንግሊዙ ኮከብ ዌይን ሩኒ ከ21 ዓመቷ ሴተኛ አዳሪ ጋር ግንኙነት ለመፈጸም 2025 ዶላር እንደከፈለ በሚዲያ ከተወራበት በኋላ ከባድ ቅሌት ውስጥ ገብቷል። እንደተባለው ከሆነ ሚስቱ የመጀመሪያ ልጃቸውን እርጉዝ ሆና ከልጅቷ ጋር በ4 ወር ውስጥ ሰባት ጊዜ ተገናኝተዋል። ነገር ግን ሩኒ እንዲህ አይነት ነገር ሲፈጽም ይህ የመጀመሪያው አይደለም። በ2004 የሴተኛ አዳሪ ቤት ሲገባ የሚያሳይ ቪዲዮ ከወጣበት በኋላ ድርጊቱን መፈጸሙን አምኗል። እንደተባለው ከሆነም የልጅ ልጅ ካየች የ48 ዓመት ሴት ጋር ግንኙነት እንደፈጸመና የልጅነት ስህተት እንደሆነ በመናገር ለዛን ጊዜ እጮኛው ይቅርታ ጠይቋል። ሚስቱም ለእነዚህ ሁሉ ይቅርታ አድርጋለት ነገሩን ሁሉም ከጀርባቸው አድርገውት የቀጠሉ ይመስላል። ስድስተኛ፣ አሽሊ ኮል። አሽሊ ኮል በ2006 ትዳር የመሰረተ ሲሆን ከ2 ዓመት በኋላ አንዲት የፀጉር ስራ ባለሙያ ከእሱ ጋር እንደተኛች ትናገራለች። ሚስቱም ይቅርታ አድርጋለታለች። ከዛ ግን አራት አዳዲስ የመማገጥ ክሶች የቀረቡበት ሲሆን ከእነዚህ ሴቶች አንዷ ሞዴል እንደሆነችና ያልተገቡ ፎቶዎችን ሲልክላት እንደተያዘም ተወርቷል። በዚህኛው ጊዜ ግን እንደ ቀድሞ ከሚስቱ ጋር መታረቅ ያልቻለ ሲሆን የ2010 የዓለም ዋንጫ 2 ሳምንት ብቻ ሲቀረው ሚስቱ የፍቺ ወረቀቷን አስገብታለች። በዚህ ጸባዩም በሰዎች ከተጠሉ ተጫዋቾች ዝርዝር ራሱን ማስገባት ችሏል። አምስተኛ፣ ጆን ቴሪ። ይህ በቼልሲ ተከላካይነቱ የሚታወቅ ተጫዋች ሌላው የሚታወቅበት ነገር ቢኖር ያለው ረጅም የመወስለት ልምድ ነው። ከሁሉም ግን ብዙዎችን ያነጋገረው የቀድሞ የእንግሊዝም የቼልሲም የቡድን ጓደኛው ከሆነው ዌይን ብሪጅ girlfriend ጋር 4 ወር የቆየ ግንኙነት እንደነበረው ብቻ ሳይሆን እንዳስረገዛትም የተደረሰበት ጊዜ ነው። የዚህ ቅሌት እሳት የእንግሊዝ ፕሪሚየር ሊግን ሙሉ በሙሉ ያዳረሰ ሲሆን የሁለቱ ተጫዋቾች ቡድኖች በተገናኙበት ጨዋታ ላይም ዌይን ብሪጅ የጆን ቴሪን እጅ አልጨብጥም ማለቱ የሚታወስ ነው። የቀድሞ የሬዲንግ እና የማንቸስተር ሲቲ ተጫዋች የነበረው ዌይን ብሪጅ በዚህ ጉዳይ እጅግ በመነካቱ የተነሳ ከጆን ቴሪ ጋር አንድ ቡድን ውስጥ መጫወት እንደማይችል በመናገር ራሱን ከእንግሊዝ ብሔራዊ ቡድን አግሏል። አራተኛ፣ ዴቪድ ቤካም። ዴቪድ ቤካም በማንቸስተር ዩናይትድ የነበረው ስኬት በእግር ኳስ ታሪክ ከታዋቂዎቹ ተጫዋቾች አንዱ አድርጎታል። ይህ እውቅናውም የመወስለቱ ወሬ በወጣ ጊዜ የበለጠ የሚዲያ ሽፋን እንዲያገኝ አድርጓል። በ2004 በሪያል ማድሪድ እየተጫወተ በነበረበት ጊዜ የጊዜው የግል ረዳቱ ከነበረችው ሴት ጋር የጎን ግንኙነት እንደነበረው ክስ ቀርቦበታል። ይህች የተባለችው ረዳቱም ወደ ፕሬስ በመሄድ ስለተባለው ግንኙነታቸው ሁሉንም ግልጽ አውጥተዋለች። ይህንንም የቴሌቪዥን ስራዋ እስከ ማድረግ የደረሰች ቢሆንም ቤካም ግን ከእሷ ጋር አንድም ጊዜ ግንኙነት እንዳልነበረው በመካድ እስካሁን ከሚስቱ ጋር አብሮ ይገኛል። ሶስተኛ፣ ራያን ጊግስ። ራያን ጊግስ ማንቸስተርን ለዋንጫ ከማብቃት የተረፈውን ጊዜውን የሚያውለው የሚያደርጋቸውን ድብቅ ግንኙነቶች ለመሸፈን በመሞከር ነው። የእንግሊዝ ጋዜጦችን የፊት ገጾች ያጥለቀለቀውም የሁለት ልጆቹ አጎት መሆኑ ሳያቆመው ከወንድሙ ሚስት ጋር ለ8 ዓመት ያህል ግንኙነት እንደነበረው የተደረሰበት ጊዜ ነው። በወቅቱ የ28 ዓመት ሴት የነበረችው ናታሻ ጊግስ ከሌሎች ጥቂት ከማይባሉ የማንቸስተር ኮከብ ተጫዋቾች ጋርም አልጋ በመጋራት የተወነጀለች ሲሆን ጊግስ ግን በበኩሉ ለወንድሙ ይቅርታ ጠይቋል። ሁለተኛ፣ ሪዮ ፈርዲናንድ፣ ፍራንክ ላምፓርድ እና ኬሮን ዳየር። በ2000 እነዚህ ሶስቱ ለሽርሽር ወደ ሳይፕረስ ከሄዱ በኋላ እያሳለፉት ያለው ጊዜ እጅግ ስለጣማቸው ቀርጸው ለማስቀመጥ ይወስናሉ። ከዛም እነሱ የሚታዩበት ግልጽ የወሲብ ቪዲዮ በስህተት በማይሆኑ እጆች ይወድቃል። በ2004ም አንድ ቻናል የዚህም ቪዲዮ አጭር ቁራጭ በኳስ ተጫዋቾች ዙሪያ የሰራው ዶክመንተሪ አንድ አካል አድርጎ አስተላልፎት ነበር። እንዳለመታደል ሆኖ ግን ከዛ በኋላ ላምፓርድና ፈርዲናንድ የእንግሊዝ ብሔራዊ ቡድን ወሳኝ አካል በመሆናቸው ድርጊታቸው በቀላሉ መረሳት እንዳይችል ሆኗል። አንደኛ፣ ካሪም ቤንዜማና ፍራንክ ሪበሪ። በ2010 እኚህ የፈረንሳይ ተጫዋቾች እድሜዋ ካልደረሰ ሴተኛ አዳሪ ጋር ግንኙነት በመፈጸም ተከሰው ነበር። ልጅቷ ከነሱ ጋር ተኛች በተባለበት ወቅት እድሜዋ 16 ዓመት የነበረ ሲሆን በዚህ ክስ ጥፋተኛ ሆነው ቢገኙ የ3 ዓመት እስራት ይጠብቃቸው ነበር። ነገር ግን በ2014 ጥፋተኝነታቸው ሊረጋገጥ ባለመቻሉ ክሱ ውድቅ ሆኗል። በ2015 ደግሞ ካሪም ቤንዜማ በሌላ የወሲብ ቅሌት ውስጥ ተገኝቷል። በዚህኛው ግን በራሱ ሳይሆን ማቲው ቫልቡዌና የተባለ የፈረንሳይ ቡድን ጓደኛውን ክስ የቀረበበት በመሆኑ ነው። ቪዲዮውን ስለተመለከታችሁ እናመሰግናለን። የተሰማችሁን በ like እና በ comment እንደምታሳውቁን አንጠራጠርም። እንዲህ እንዲህ ያሉ ቪዲዮዎችን በቀላሉ ለማግኘት ደግሞ subscribe ማድረግ እንዳትረሱ።